ለዓመት በዓል ድፎ እንዴት ነው ለዓመት በዓል፣ ለዓመት በዓል ጠላው እንዴት ነው ለዓመት በዓል።
ከማጽዳት ጀምሮ አብዛኛው የሴቶች ስራ ነው።
የሴቶች ስራ ነው።
ክርስቲያን ነሽ ሙስሊም ነሽ ምንድን ነሽ የሚባል ነገር የለም። ሁሉም ለየብቻቸው ለየራሳቸው ይዘጋጃል።
አያሰሩኝም እንጂ ዶሮ እችላለሁ።
እኮ አያሰሩም ስለማችል ነው።
ቤት ማጽዳት። መጀመሪያ ጊዜ ዶሮ ሳርድ ምን አጋጠመኝ መሰላችሁ?
አንቆ ገደለ።
ሞተች።
ሱፍ ገበርዲን ለብሰ ናልኛ አልልህም፣ የዘመኑን ካቦርት ደርባ አልልህም።
ያሆ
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 ያሆ። አረፍተ ነገር አድርገው።
የላጭን ልጅ ሆኖ አልበላም።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ የአይቤክስ ሚዲያ ቤተሰቦች በያላችሁበት ሰላማችሁ ይብዛ። እንኳን ለ2017 የገና በዓል ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል እንኳን አደረሳችሁ እያልን አይቤክስ ኢንተርቴንመንት እንግዲህ የተለያዩ መሰናዶችን እያዘጋጀ ወደ እናንተ እያደረሰ ይገኛል። ዛሬ ደግሞ በልዩ መሰናዶ የተለያዩ ጨዋታዎችን ይዘን የበዓል ድባብ መጪውም እንግዲህ ከታህሳስ በኋላ እንደሚታወቀው ሰርግ አለ፣ ጥምቀት አለ። ስለዚህ በዚህ ምክንያት በርከት ያሉ ሙዚቃ፣ ግጥሞች፣ ገጠመኞች ይዘን መተናል። ፕሮግራሙን ደግሞ አዘጋጅተን ዛሬ ወደ እናንተ የምናደርሰው ከኔ በተጨማሪ ሌላም ባልደረባ አለን። ሱራፌል አሸብር ይባላል።
በገና ጨዋታ አይቆጡም ጌታ እንደሚሉ እንግዲህ ዛሬ የገናን በዓል አስመልክተን በአይቤክስ ኢንተርቴንመንት ስቱዲዮ ውስጥ ለእናንተ ቆንጆ ቆንጆ የተመረጡ ዝግጅቶችን እናቀርብላችኋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በአክብሮት እንጠይቃለን። መልካም ቆይታ።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ የአይቤክስ ሚዲያ ቤተሰቦች በያላችሁበት ሰላማችሁ ይብዛ። የ2017 የገና በዓልን ምክንያት በማድረግ እንግዲህ የተለያዩ መሰናዶችን ይዤ መጥተናል። ብዙ ነን ዛሬ ስቱዲያችን ውስጥ እንግዲህ ሰብሰብ ብለናል። ዳቦ እንቆርሳለን፣ ሙዚቃ እንጫወታለን፣ ግጥሞች አሉ። ከዚህም በተጨማሪ ደግሞ መጪው የጥር ወቅት ነው። ጥር ወቅት ደግሞ በሀገራችን ኢትዮጵያ በጣም በደማቅ የሚከበሩ የሰርግ የመሳሰሉ እንዲሁም ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በድምቀት የሚከበረው የጥምቀት በዓል የሚከበርበት ወቅት እንደመሆኑ እነዚህን ሶስቱን ነገሮች አያይዘን ዛሬ እናወጋችኋለን። ብቻዬን አይደለሁም።
እስቲ እንግዲህ የፕሮግራማችንን መጀመሪያ ዳቦ በመቁረስ እናድርገውና ዳቦ እንግዲህ ከእንግዶቻችን ዛሬ ሁለት እንግዶች አለ ተመልካቾቻችን፣ ቤተኛ የሆነችው ስምረት።
ስምሪ እንግዲህ ለአይቤክስ ቤተሰቦች አዲስ አይደለችም፣ በደንብ ትታወቃለች። አሁን ደግሞ ቲክቶክ የሚባለው ይሄ የዘመኑ ወጣቱ በደንብ ራሱን shine እያደረገ በርከት ያሉ ስራዎችን እየሰሩ ባሉበት እየመጣች ነው። ምክንያቱም በሙዚቃውም በግጥሞች በጣም ጎበዝ ልጅ ናት እና ከዚህ በፊትም እንግዲህ ቆይታ አድርገናል። አሁን ደግሞ more ቤተሰብ ናት ከአይቤክስ ጋር። ሌላው እንግዳችን ዛሬ በነገራችን ላይ ሰዎች በተለያየ የስራ መስክ ላይ ሊሆኑ ይችላሉ፣ ደግሞ ሌላ ተጨማሪ ተሰጥኦ ይኖራቸዋል እና እንግዳዬ ድንገት በራይድ ነው የተገናኘ ነው። እየሄድን ስናወጋ ሰምታችኋል። ጥሩ ድምፅ አለው። በአካባቢው በተወለደበት አካባቢ ደግሞ ያለሱ ሰርግ አይደምቅም፣ ጥምቀት አይደምቅም የተባለለት ወጣት ነው እና አብርሃም ኃይለ። ስለዚህ እስከ ፕሮግራማችን ፍጻሜ እሱ የሚያወጋን ይኖራል። በተወለደበት አካባቢ በዓል እንዴት ይከበራል፣ ጥምቀት፣ ሰርግ እንዴት ነው የሚለውን
እናወጋለን፣ እንጨዋወታለን። ነገር ግን የፕሮግራማችንን መጀመሪያ እስኪ ዳቦ በመቁረስ ከእንግዳችን ዳቦውን ቆርሰህ ፕሮግራሙን እንጀምራለን ማለት ነው።
ስለዚህ አዎ ዳቦ እንቁረስ።
ደረሰው ዳመቱ ደመቀ ምሽቱ በሉ ተደሰቱ ላደረገን ኗሪ አመት በዓል አክባሪ ይመስገን ፈጣሪ። ለአመት በዓል ድፎ እንዴት ነው ለአመት በዓል፣ ለአመት በዓል ጠላው እንዴት ነው ለአመት በዓል፣ ለዓመት በዓል ጠጁስ እንዴት ነው ለዓመት በዓል? ለዓመት በዓል ግብዣው እንዴት ነው ለዓመት በዓል? ለዓመት በዓል ሁሉም እንዳቅሙን አሟልታልን ደምቀናል፣ አዲስ አዲሱን ለብሰናል። ለዓመት በዓል ዘፈኑ እንዴት ነው ለዓመት በዓል? ለዓመት በዓል ጭፈራ እንዴት ነው ለዓመት በዓል? ለዓመት በዓል ሁላችን ደስ ብሎናል።
ለመላው የክርስትና እምነት ተከታዮች በሙሉ በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ ለማለት እንወዳለን። የአይቤክስ ኢንተርቴንመንት ልዩ የገና ፕሮግራም ዝግጅታችን እንደቀጠለ ነው። ሙዚቀኞች አሉ፣ ገጣሚዎች አሉ እዚህ ዛሬ የጋበዝናቸው። እስቲ በሙዚቃ እንጀምር አይደለ ቲጂዬ?
ያው በዓል እንደመሆኑ ሰው በየቤቱ እየበላ እየጠጣ እየተዝናና ዘመድ ከወዳጁ ጋር እየተነጋገረ እንግዲህ ፕሮግራም እያየ የሚበላበት የሚጠጣበት እንደመሆኑ መዝናኛው ደግሞ የበለጠ እንዲሆን አዎ በሙዚቃ ቢጀመር ሙዚቀኛችን ሙሉ ባንድ ስምሬ አለ፣ አብርሽም አለ።
በዓል እንደመሆኑ
አብርሽ ትውልድና እድገቱ እንግዲህ ሸዋሮቢት አካባቢ ነው ካልተሳሳትኩኝ። በተወለደበት አካባቢ መግቢያ ላይ እንዳልኳችሁ በደንብ ሞቅ ደመቅ ያሉ የበዓላት ወቅትን የሰርግ ወቅትም ከሚያደምቁ ወጣቶች አንዱ ነው እና እንደውም እሱ አንድ የባህል ሙዚቃ ቢልልንና የስምሪ ላይ ብንመለስ ጥሩ አይመስላችሁም? እኛ እንቀበልሃለን። አንድ የበዓል ደስ ያለህን በልልን።
መልካም።
የገና ጀንበር የገና ጀንበር ፀሐይ የቱለች ነበር። የገና ጀንበር የገና ጀንበር ፀሐይ የቱለች ነበር። አሲና በል አሲና ገናዬ አሲና በል አሲና በል በገና ጨዋታ አሲና በል አሲና በል አይቆጡም ጌታ አሲና በል ወቸለሽም ወይ የለሽም ወይ ወቸለሽም ወይ የለሽም ወይ በገና ሳምንት የለሽም ወይ ወንድ የወለድሽ የለሽም ወይ ዳቦ አስለፊና የለሽም ወይ ስጪ እባክሽ የለሽም ወይ በንጉስ ልደት የለሽም ወይ ይግባ በረከት የለሽም ወይ።
እንግዲህ በዓል ነው እንዳልናችሁ በየአካባቢው ሰው በየሀገሩ በየአካባቢው እንደየአካባቢው የበዓል አከባበር ይለያያል። ያው ኢትዮጵያውያን ሁላችንም ሁሉም ያከብራል እንደየቤቱ እንደየአቅሙ፣ ግን ደግሞ የየአካባቢው የሚከበርበት የአከባበር ሁኔታ ይኖራል። ስምሪ እንደምታውቀው እንግዲህ የጅማ ልጅ ናት። አሁን አዲስ አበባ ዩኒቨርሲቲ second year ሆንሽ ልበል? መጀመሪያ እንደመጣች ነበረ ቃለ መጠይቅ ከኛ ጋር ያደረገችው። በነገራችን ላይ ለማስታወስ ያክል ፕሮግራም ከዚህ በፊት ከእሷ ጋር ቆይታ ያደረግነውን ፕሮግራም ሄድ ብላችሁ ማየት ትችላላችሁ። የአምስት ትልልቅ ተቋማት የክብር አምባሳደር ናት ስምሪ። በጣም ጎበዝ ጸሐፊ ናት። ነገሮች የምታይበት እይታዋ በጣም የሚገርም ነው። እንደ እድሜዋ አይደለችም፣ በሳል ልጅ ናት። ስለዚህ እኛም ሁሌም ከኛ ጋር በተመሳሳይ እድሜ ላይ ላሉ ወጣቶች ብዙ መልካም ነገሮችን ማስተላለፍ ማስተማር ስለምትችል ነው እንግዲህ የምንጋብዛት እና ስለዚህ አሁንም አብራን ስላለች እናመሰግናለን። እንዳልናችሁ ደግሞ አብርሽም እንደዛ ነው እና ከአብርሽ በአካባቢው በዓል እንዴት እንደሚከበር ከመጠየቅ እንጀምር።
ወደዚህ እንድመጣ የጋበዘችኝን ትችንም በዚሁ አጋጣሚ ላመሰግናት እወዳለሁ እና በእኛ አካባቢ የበዓል አከባበሩ ሁኔታ በጣም ደስ ይላል። ትንሽ ከተማ ከመሆኑ አንጻር አካባቢ ላይ ያሉ ህብረተሰቦች ሁሉም ይተዋወቃሉ። እዛ አካባቢ ስለሚተዋወቁ እየተጠራራ ነው ድግሱን። አንዱ ቤት ያለው ተበልቶ ሲያልቅ ወደ አንዱ ቤት፣ አንዱ ቤት ቁርስ ከተበላ ሌላኛው ጋር ምሳ፣ ሌላኛው ጋር እራት የሚበላበት አካባቢ ላይ ነው ያደግኩት። የኛ ህብረተሰቦች በቃ በፍቅር የሚኖሩ ህብረተሰብ ነው ያለን ማለት ነው። እና ይህን ይመስላል በእኛ አካባቢ ላይ ያለው። ሌላው የወጣቶቹ ተሰባስበን በዓል በየጎረቤቶቻችን በየዘመዶቻችን ካሳለፍን በኋላ ተሰባስበን ወደ ታች ከተማ እንሄድና ስንጫወት ስንዝናና እናመሻለን ማለት ነው።
አዎ በጣም አሪፍ። ከዚህ ጋር አያይዘ እንደውም ከበዓሉ ያው ወጣ ብለን አንዳንድ ነገሮችን ብናወራ ደስ ይለኛል። ማለት ሰዎች በተፈጥሯቸው ብዙ አይነት ተሰጥኦ ይሰጣቸዋል፣ ግን ተሳክቶላቸው የሚሄዱት ምናልባት ያው አንድ ነው የምትመርጠው፣ ምንም ጥያቄ የለውም። Like ሙዚቃ ትወዳለህ፣ ግጥሞች ትሞክራለህ። ቤተሰብ ያው ሁሉም ወላጅ ልጆቹ እንዲሆኑ የሚፈልገው ነገር አለ።
ወይ አስተማሪ እንዲሆን ወይ ፓይለት እንዲሆን ወይ ዶክተር እንዲሆን ነው። እና ልጆች ደግሞ የራሳቸው ፍላጎት ይኖራቸዋል። የሆነ ራሳቸውን ማየት የሚፈልጉበት ቦታ ይኖራል። እና አንተም ሙዚቃው ላይ ብዙ ቤተሰቦች አያበረታቱህም ምናምን፣ እና እስኪ ለሌሎችም ተመሳሳይ ከአንተ ጋር ተመሳሳይ ሌሎችም ሰዎች ስላሉ እዚህ ላይ አያይዘ ታወራን ደስ ይለኛል።
አዎ፣ አሁን የማንም ቤተሰብ አንቺ እንዳልሽው የራሳቸው ፍላጎት እንዲሆንላቸው የሚፈልጉት ፍላጎት አለ። ነገር ግን ያሁን እንደነገርኩሽ ቤተሰቦቼ እህቶቼ ምናምን በቤተክርስቲያን ስርዓት ነው ያደግነው እና እኔም እንደሆን የሚፈልጉት ዘማሪ እንደሆን ነው የሚፈልጉት። ግን በእሱ ነገር በጣም ብዙ ተጽዕኖ ነው የሚያደርሱብኝ አሁን ራሱ ማለት ነው። እና እሺ ብያቸው ስማምቼም በቃ እኔ ወደ መዝሙሩ ገብቼ እንትን እያልኩኝ ግን ጥምቀት ሲመጣ አያስችለኝም። ጥምቀት ከመጣ
ጥምቀት መንፈሳዊ
ጥምቀት ሲመጣ እና ሰርግ ሲኖር ብዙ ጊዜ በቃ አዎ፣ እኔን ስም ሳይጠሩኝ የሚያልፉት ሰው የለም እና ዘመድም ሆነ ዘመድም አልሆነም በቃ የሆነ እንትን ላይ ካለ በአንዱ በአንዱ ትውውቅ በቃ እሱ ጋር መደወል አለብን፣ እሱን የሚያውቀው ማነው፣ ስልክ የሚያውቀው ማነው ተብሎ ነው ተፈላልጌ እንትን የምለው።
ታደምቃለህ።
እና በግጥሙም ዓለም ላይ ያለሁበት ከዚህ በፊትም አንድ ሁለት ፊልሞችን ሰርቻለሁ።
ብታስታውሰን እንደው።
ለምሳሌ ሲያምሽ ያመኛል ቁጥር 2 ላይ እና ማሳሳው የሚለው ላይ ሰርቻለሁ።
ስለዚህ art ላይ ብዙ ቦታ አለህ ማለት ነው።
እስቲ ወደ ቀጣዩ ደግሞ ወደ ስምረት እንለፍ አይደለ? ስምረት ጋር ደግሞ ትንሽ ተጫውተን በኋላ ላይ ደግሞ ወደ አብርሃም እንመለሳለን ማለት ነው። ስምሪ በድጋሚ እንኳን ደህና መጣሽ።
እንኳን ደህና ቆየን።
እስቲ ስለ ራስሽ ትንሽ ግለጪልንና ብዙ ነገር ገጣሚም ናት፣ ሙዚቀኛም ናት፣ ብዙ ነገር ናት፣ ተማሪ ናት፣ ብዙ ነገር ናት።
ተማሪ ናት፣
So እስቲ ስለ ራስሽ በደንብ ግለጪልን።
እሺ፣ በቅድሚያ ለመላው የክርስትና እምነት ተከታዮች እንኳን አደረሳችሁ አደረሰን እላለሁ። ያው ስምረት አብይ እባላለሁ። የአዲስ አበባ ዩኒቨርሲቲ ተማሪ ነኝ። ሙዚቃና ግጥም ደግሞ ከጎን ለጎን የማስኬዳቸው ነገሮች ናቸው። የሰላም፣ የግብር፣ የጅማ ዩኒቨርሲቲ የሴቶች እንዲሁም ሌሎች አምባሳደር ነኝ።
እስቲ ስለ ገና በዓል አከባበርሽ እናንሳ። እንዴት ነው ገናን የምታከብሪው?
ብዙዎቹን በዓሎች ቤት ነው የምናከብረው ተሰብስበን፣ እናቴ፣ አባቴ፣ እኔ፣ ሌሎችም ቤተሰቦቻችን የሚቀላቀሉን ካሉ አከባበሩ ደስ ይላል በጣም። እንዳልኩ ቤት ነው የምናከብረው። ከዛን ሁሉም ቤተሰብ እንትን family ሁሉም የራሱ የሆነ role ይኖረዋል ቤት ውስጥ።
ምን ታደርጋላችሁ? ለምሳሌ?
ያው እኔ ቤት ማጽዳት ይደርሰኛል ብዙ ጊዜ። እናቴ ያለች ያው ማጀት ማጀቱን እሷ ሸፈንፈን ታደርጋለች በብዛት።
ዶሮ ታዲያ ትሰሪ?
አይ እሰራለሁ። እሰራለሁ።
ለአቅመ ዶሮ ደርሳለች።
አዎ።
ዶሮ ለመስራት።
ዶሮ እሰራለሁ። ኧረ እሰራለሁ። ከዛ ያው ከዛ ማታ ዋዜማውና ማግስቱን በደንብ ይከበራል እኛ ጋር በብዛት። ያው የዕለት ዕለት እንግዳ ምናምን የሚስተናገድ ይኖራል እና እንደ ቤተሰብ የምናከብረው ዋዜማውና ማግስቱን በቃ በጉጉት ነው። ዋዜማው ቤትም ይስተካከላል፣ ቄጠማው ምናምን ይመጣል። በቃ የቤተሰብ ወግ ማንም ሰው መውጣት አይቻልም። እቃ ለመግዛት ብቻ ጠዋት ላይ መውጣት ነው። ከዛ እንሰበሰባለን። የዶሮ ሽንኩርት ምናምን እንልጣለን እኛ።
ታለቅሳላችሁ?
እና ከዛ እኔ ደግሞ ያው ሞቅ ሞቅ በማድረግ፣ እጣኑን በማጫጫስ፣ ሙዚቃ በመክፈት ከዛ ቁጭ ብለን እናወራለን። ምሽቱ እንግዲህ እንደዚህ ነው ይገፋል። ከዛ አባቴም ያው ቁጭ ብሎ ያወራናል ምናምን። እዛ እኛ ዶሯችንን እንሰራለን። በማግስቱም ጠዋት ላይ ያው ጊዜ እንቀሰቀሳለን። ተነሱ በዓል ነው። ከዛ ታናናሾቼ ምናምን አስተካክላለሁ። ቤት እንደገና ይስተካከልና እኛ አካባቢ ላይ፣ እኛ የምንኖርበት አካባቢ ላይ በብዛት
ጅማ የበዓል አከባበርን ብትነግሪኝ።
አሁን like እኔ የምኖርበት አካባቢ ላይ በብዛት የእስልምና እምነት ተከታዮች ናቸው ጎረቤቶቻችን ማለት ነው። እና እነሱ በዓል ሁል ጊዜ መጥተው ይመርቁናል። ስለዚህ የበዓል ቀን ጠዋት መጀመሪያ እኛ ጾምም ከመፍታታችን በፊት like ከምንም ነገር በፊት ቅድሚያ እነሱ ጠዋት ላይ ይስተናገዳሉ። ስለዚህ በጠዋት ተነስቶ ቤት ይጸዳል፣ ቡና ይፈላል፣ ዳቦ ተጋግሮ ኬኔቶም ሁሉ ነገር ተዘጋጅቶ ለእነሱ ነው መጀመሪያ እና እነሱም ሁሉም ይመጣሉ የጎረቤቶቻችን። ከዛ መጀመሪያ እነሱን አስተናግደን ቡና ለእንግዶቻችን አቅርበን ዳቦ ምናምን ተቆርሶ እነሱም ሳይነካካ ምናምን ጾም እንትን ሳይል ከዛ እነሱን እናስተናግዳለን። ከዛ በኋላ እነሱን ከሸኘን በኋላ ተጣጥበን እንደገና ደግሞ ኑ በዓላችን እናክብር ባልና እና በዚህ መልኩ ነው። እና አውደ ዓመት በጣም እኛ ቤት ያው በጣም በ serious ነው እንዴ በዓል ነው ተብሎ የሚከበረው።
ማለት ኢትዮጵያ ውስጥ በጣም ደስ ከሚለው ያው አብዛኛው ወቅት ላይ አለ፣ ግን በዓላት ሲደርሱ ይሄ የሚፈጠረው vibe በጣም ደስ ይላል።
በተለይ የዋዜማ ቀን በቃ መሯሯጡ እንዳለችው እኮ ነው። በቃ ዶሮ ለመስራት እንደው በቃ ሽኩቻው በቃ እንትን ለማለት ሽር ጉዱ፣ ሽኩቻ አልኩኝ፣ ሽር ጉዱ፣ ሽኩቻ ጠንከር፣ ሽር ጉዱ ማለት ነው። እና በዓል ነው። እንደውም እኔ ከበዓሉ ቀን ይልቅ የዋዜማውን ቀን እወደዋለሁ።
እኔ ግን ወደ አንተም እኮ ጥያቄ እመጣለሁ። ብዙ ጊዜ አሁን ኢትዮጵያ ውስጥ በዓላት ሲከበሩ ብዙውን የሴቶች ስራ ነው የሚሆነው። በጣም ያው ገጠር አካባቢ እንጨት ፈለጣ ቢኖር ከተማው ላይ ምንም በሚባል ደረጃ እንጀራ ከመጋገር፣ ወጥ ከመስራት፣ ቤት ከማጽዳት ጀምሮ አብዛኛው የሴቶች ስራ ነው። እንደው አንተ ምን ሰርተህ ታውቃለህ? ግን?
እኔ by the way እኔ ዶሮ እችላለሁ። አያሰሩኝም እንጂ ዶሮ እችላለሁ።
እኮ አያሰሩም ስለማችል ነው።
ቤት ማጽዳት ከዛ አላልፍም። ቤት ከማጽዳት ውጭ ቤት ማጽዳት ምናልባት ዕቃ ልላላክ እችላለሁ ያው እንጂ ብዙ ነገሮች ሴቶች ነው የሚሰሩት። Mother ነው የምትሰራው አብዛኛው።
አዎ፣ ግን አሁን ለምንድን ነው mother ን የማታግዘው? አሁን አንተ ነው እኔ መስራት አለብኝ ማብካት አለብኝ ለምን መባል አለበት። የምር ማለት ነው። በጣም ነው የሚደክመው። በዓል ሲደርስ የሴቶች ጫና በጣም ከፍ ያለ ነው ማለት እንደውም እኔ አሁን አዲስ አበባ ከመጣሁ በኋላ እንጂ ክፍለ ሀገር ሲሆን ደግሞ እኔ ሐዋሳ ነው ያደግኩት። እዛ አካባቢ ደግሞ የበዓል አከባበሩ የሚገርም ነው። ከ15 ቀን ከወር በፊት ነው ቅመም ዝግጅት እንኳን የሚጀመረው። በቃ ያውዳል አካባቢው ራሱ። ከ15 ቀን ከወር በፊት ስንዴ ቤት ነው የሚዘጋጀው የሚፈተገው የዳቦ ምናምን ማለት ነው። እና ያንን ሁሉ እንግዲህ ወር 15 ቀን የሚበላው እኮ አንድ ቀን ነው። ግን በቃ ይሄ እኮ ከአንድ እንጀራ ወይ ከግማሽ እንጀራ በላይ አትበላም እኮ of course ምንም ጥያቄ የለውም። ግን በቃ ያለው ሽርጉድ ምናምን እንቅስቃሴው፣ ይሄ ቄጠማው፣ ይሄ ቅመም ዝግጅቱ፣ የቅድመ ዝግጅቱ ላይ ደግሞ ማለት ነው ሽንኩርቱ ምናምን በጣም ደስ ይላል።
ግን እንደውም ይሄ መሰባሰቢያ አሁን በዓል ይበልጥ የሚወደደው መሰባሰቢያ ስለሆነም ይመስለኛል። አሁን ቤተሰብ የሚሰባሰበው በዓል ሲኖር ነው። በዓል ሳይኖር ባዘቦቱ አይሰባሰብም or አይጠራራም። አሁን ግን ምክንያት አለ። በቃ ገና ነው፣ ኑ ቤታችን አብረን እንቋደስ፣ ያለውን ነገር አብረን እንዋል ይባላል። So መሰባሰቢያነቱ ይበልጥ ይወደዳል ማለት ነው። እና ልክ ነሽ። እናቶችን መታገዝ አለባቸው፣ ሴቶችን መታገዝ አለባቸው። እንደው በዚህ አጋጣሚ እኔም አግዛለሁ፣ የራሴ እወጣለሁ።
ግዴታ አብርሽም ቢነግረን ደስ ይለናል። እንደው ወደ ልጅነት ተመለስ ብለህ ያው ሁሉም ልጆች የሆነ እድሜ ድረስ ያው ቤተሰብን ያግዛሉ አይደለ? ምንድን ነው አሁን አንተ ምንድን ነው ስታግዝ የነበረው? እስኪ ትዝታህን።
ሳግዝ የነበረው ቤተሰብ እኛ ቤት አዲስ ቤት መስራት ባይቻል እንኳን ቀለም ግዴታ ነው።
በዓል ሲደርስ።
በዓል ሲመጣ ይቀባል።
ቀለም ትቀባላችሁ።
ከዛ በኋላ የቤተሰብ ስራ ካልሆነ ደግሞ ሶፋው ያለበትን ቦታ መቀየር አለበት። ቀለም ተቀብቶ ዘንድሮ እዚህ ጋር ከተከበረ የሚቀጥለው በዓል ደግሞ ሌላ ቦታ መሆን መቻል አለበት እና ሶፋ ማውጣት ማስገባቱ እሱን አግዛለሁኝ። በነገራችን ላይ ዓመት በዓል ሲመጣ ማረድ ደስ ይለኛል። ሕፃን ሆኜ ሁሉ አርዳለሁ።
ዶሮ፣ በግ ምናምን።
አዎ፣ በግ በቃ አባቴ እንደዚህ ብልት አውጪ ነው እና አካባቢው ላይ በዓል ሲመጣ ይሰባሰቡና ቅርጫ የሚባል ነገር ምናልባት ታውቁት ይሆናል እና በሬ ይገዛል። ብር አዋጥተው በሬ ገዝተው ይመጣሉ። ከዛ በሬ ገዝተው ይመጡና እኔ ንዳ እባላለሁኝ። ከኋላ በሬውን እየገረፍኩ እነሱ እየጎተቱ በሬውን ይዘን እንመጣለን። በሬ የሚታረደው እኛ ግቢ ነው። ትንሽ አባቴ እንትን ነገር ነው እና
የአካባቢው ተጽዕኖ ፈጣሪ ናቸው።
አካባቢው ላይ ተከባሪ ነው እሱ ነው። ከዛ አካባቢ ላይ እንትን የሚለውና እና እኛ ግቢ ነው በሬ የሚታረደው። ከዛ በኋላ በሬ ከታረደ በኋላ የበሬውን ጭራ ይዤ መሮጥ ነው።
Okay፣ ጭራው ምን ይሆናል? ቆይ።
ጭራውን ይዘን እንሄድና ይሄ ዱላ አለ። ዱላ ለምሳሌ እኛ ጭፈራ የምንጨፍርበት ዱላ እሱ ላይ እናስገባዋለን። ጭራውን አውጥተን የቆዳው ማለት ነው፣ የጭራው ላይ ያለው ቆዳ በእኛ አካባቢ ጎመድ ይባላል።
ጎመድ።
አዎ።
Okay።
እና ልክ ዱላው ላይ እሱን ካወጣን በኋላ እናስገባዋለን። ዱላው አይሰነጠቅም፣ አይሰበርም፣ ምንም አይሆንም። ምክንያቱም እሱ ወጥሮ ስለሚይዘው ማለት ነው።
ቆዳው።
አዎ፣ ቆዳው እሱ ውስጥ ለማስገባት እንደውም ቀድሜ መጀመሪያ እሱን ይዘህ ነው የምጠብቀው። ያለበለዚያ እዛ የሚገፉት ሰዎች ያው የእነሱን ብልት ማውጣት እኛ ስለማንችል፣ የበሬ ስለማንችል የሚገፉት ሰዎች ቀድመው ስለሚይዙብኝ ሮጬ ጭራውን ይይዛለሁ። ይሄ የነጅ ነው ይባላል ማለት ነው። በሬው የነጅ ይባልና እንትን እላለሁ እና በአጋጣሚ ሆኖ አንዳንድ ጊዜ አለመግባባት ነበርና በሆነ አጋጣሚ ከጎረቤታችን ጋር ያልተግባባንበት ነገር ነበረ። ከዛ እኔ ዶሮዋን አረድኳት። ዶሮዋን ካረድኳት አንድ ተንኮለኛ ድመት አለች። ይሄ ዶሮ ጫጩት ምናምን የምትበላ ድመት ነው ያለችው እና ዶሮዋን አርጄ ለካ መክደን ነበረብኝ ከታረደች በኋላ። ዶሮዋን እንዳስቀመጥኳት ዶሮዋን ይዛ ጠላቶቻችን ወይም ደግሞ
የተጣላናቸው
ግቢ ይዛ ገባች ዶሮዋ ማለት ነው። ዶሮዋን ሄጄ አላመጣትም። ከዛ ጸብነን ከዛ ደግሞ እኛ እንደሆነች ካወቁት አንድ ርቢን የጣላችሁ ምን ይሉናል። ከዛ በኋላ ምንም ማድረግ ስለማልችል ዓመት በዓል ያለ ዶሮ ነው እና
ያለ ዶሮ ጾማችሁታ፣ ፍስኩን ጾማችሁት።
ከባድ ነው።
እኔ እንደውም በዚህ በዶሮ ዙሪያ ላይ መጀመሪያ ጊዜ ዶሮ ሳርድ ምን አጋጠመኝ መሰላችሁ? አልችልም፣ በደንብ ያዛት ተባልኩኝ እና በደንብ ያዝኳት ዶሮዋን።
አንቆ ገደለ።
ሞተች፣ ትንፋሿ የለም። አረድኳት፣ ምንም ጸጥ አለች። ምንም መክደን አላስፈለገኝም፣ እንዳንተ አልበረረችም። ስለዚህ ይሄ ሁለት ዶሮ ነው ያረድኩት እኔ እና ከዛ ቀጥሎ ሁለተኛዋን ደግሞ በጥሼ ጣልኳት። ይሄ የመጀመሪያ የዶሮ ሳርድ አጋጣሚ ነው እና ሁሌም ይገርመኛል የበዓል ስለሆነ።
Yeah፣ እኔ ደግሞ ከዚህ በፊት አውርቼው ከሆነ አላውቅም፣ ከዶሮ ጋር በተገናኘ በጣም ማለት still የሆነ ቢኖር ብዬ ማስበው ነው። እኔ ባደኩበት አካባቢ ዶሮ ሲሰራ ያው አንድ ግቢ ውስጥ ብዙ ሰው ይኖራል፣ የሆነ ሰባት ስምንት ሰው ይኖራል እና like process ኡ እኩል ነው የሚጀመረው። ሽንኩርት ከመላጥ ጀምሮ ጠዋት ያው ቀን ሙሉ ነው የሚሰራው አይደለ? ጠዋት ተጀምሮ ማታ 5 ሰዓት፣ 6 ሰዓት፣ 9 ሰዓት፣ አንዳንዴ የጾም ጊዜ ከሆነ ማታ ንጋትም ሊሰራ ይችላል። እና ስምንት ዶሮ ድስት ተጥዷል ግቢ ውስጥ ማለት ነው። እና በሚሰራው ደግሞ እሳት ላይ ነው። ዶሮ እናቶች ታውቃላችሁ፣ እንዳሁኑ እንትን ላይ ስቶቭ ላይ ምናምን አይሰራም፣ because አይጣፍጥም ይባላል።
በሶስት ጉልቻ ተደርጎ
በቃ ነፍ ምናምን ይነዳል በዛ ምናምን። እና ይሄ የ elementary ተማሪ ሆኜ የገጠመኝን ገጠመኝ ነው በነገራችን የምነግራችሁ። እና ኢቢሲ ቲቪ አንድ ለእናቱ ነው የነበረው እና like ርችት part ኡ ሁሉም ህዝብ በጉጉት ነው፣ የሆነ ተአምር
ሲመጣ ያችኛዋ ርችት
ተአምር ነው ያለው ማለት ነው። እና ዶሮውን እየተማሰለ ወደ ቤት ተራ በተራ ይገባል እና 6 ሰዓት ሲሆን ግን ሁላችንም ገብተን ርችቱን አይተን እንወጣለን ተብሎ ገቡ ሁሉም ማለት ነው። ማለት እኛ ያው ለማማሰል እንጂ በሰዓቱ ብዙ እንትን አያሳትፉንም። ከዛ እንዳልኳችሁ ስምንት ድስት ተጥዷል። የውጭ በር ክፍት ነው ማለት ነው። አካባቢ በሌባ የሚፈራ አካባቢ ነው እና ከዛ ተጥዶ already ዶሮ ታጥቦ ማስገባት ነው የቀረው ማለት ነው። የሁሉም እኩል ነው እንዳልኳችሁ፣ የስምንቱም እኩል ነው። ሽንኩርት እኩል ነው የተላጠው፣ እኩል ነው የተከተፈው፣ እኩል ነው የተቁላለው፣ ዶሮ እኩል ነው የተባረከው ምናምን በቃ በሉት ማለት ነው። ከዛ በሩ አጠገብ የነበረው ድስት ከነቁሌቱ ተወሰደ በሌባ።
ቁሌት የሚሰርቅ ሌባ፣ ይሄ በጣም ያሳዝናል። አመት
ማለት በጣም ብዙ ነው። 8 ኪሎ 8 ኪሎ ነው ይመስለኛል። ሽንኩርቱ በጣም በጣም ትልቅ ነው። በጣም ትልቅ ድስት ነው እና አንድ ያንን ድስት እንግዲህ ነቅሎ ይዞ መሄድ አስቡት፣ በጣም ከባድ ነው። በጣም hard ነው እና ይዘውት ሄዱ ማለት ነው። እና ሲወጣ አንድ ድስት ጎድሏል ካሉት እና የትየትና የለም በቃ ተቀወጠ ግቢ ውስጥ ማለት ነው። እና የሆኑ በጣም አሉ የሆኑ ያልሆኑ ልጆች ግቢ ውስጥ እና የሆነ እንደዚህ የሚያደርጉ እነሱ ናቸው ተብሎ ውስጥ ለውስጡን ግቢ ውስጥ ሲፈለግ የለም። ከዛ በሩ አጠገብ ነው፣ በሩ ክፍት ነው። በቃ ተሰረቀ ተባለ ማለት ነው። ማለት ኮቴያቸውም ተሮጠ፣ በዛም በዚህም መታጠፊያዎች አሉ፣ ተሮጠ፣ የለም ድስቱ ማለት ነው። ግን መጥፋቱ በቃ ሰፈር ምናምን ተቀወጠ፣ የለም። ከዛን አስቡት እንትኑ አልገባም እኮ፣ ቁሌቱ ነው የተወሰደው። By the way ዶሮ አለ ታጥቦ already በረንዳ ላይ ነው እሱ ደግሞ ያለው እና እንትን ተብሏል ማለት ነው። ቁሌቱ ነው የተወሰደው። ስለዚህ ምንድነው ማድረግ? ሽንኩርት መግዛት አስቡት፣ በጣም ከባድ አይታሰብም። በዛ ሰዓት 6 ሰዓት ሆኗል። ስለዚህ ማድረግ የሚቻለው ምንድነው? ሁለት ሁለት ጭልፋ
ከሁሉም
መውሰድ በቃ የምር በቃ ሆነ። ድስቱ ተወስዷል፣ ሌላ ድስት ተቀየረ። ሁለት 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 ጭልፋ፣ ከዛ ያነሰ ሲመስል አንድ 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 ጭልፋ በድጋሚ ከሁሉም ተወሰደና በዓሉ እንደዛ አለፈ ማለት ነው።
ይሄ ነው ኢትዮጵያዊነት። በቃ ደስ የሚል ኢትዮጵያዊነት ማለት ልክ እንደዚህ ነው። በቃ በቸገረ ጊዜ እንደዚህ አይነት ነገሮች ባጋጠሙ ጊዜ አንድ ላይ ተሰባስቦ በህብረት ችግርን
የሌባው ግን በጣም በቃ በጣም ምን አይነት ተምች የሆነ ሌባ እንደሆነ በቃ በጣም ይገርማል። እና አንዱ እንደዚህ
የሚሰርቅ። እየተመለከታችሁ የምትገኙት እንግዲህ የአይቤክስ ኢንተርቴንመንት ልዩ የገና በዓል ዝግጅትን ነው። እንግዲህ እየተጨዋወትን ነው፣ የገና ጨዋታን እያደረግን ነው። እየተከታተላችሁን ስለሆነ እጅግ በጣም እናመሰግናችኋለን። ከአፍታ ቆይታ በኋላ እንመለሳለን።
በሙዚቃ ደግሞ ብንመለስ ጥሩ አይመስልህም?
መልካም።
አዎ፣ የተዝናናችሁ እንደሆነ ተስፋ እናደርጋለን። እናንተም እንደወደዳችሁም ተስፋ እናደርጋለን እና እንዳልናችሁ ሙዚቃ አለ፣ በየመሀሉ ጣል እናደርጋለን፣ ግጥም አለ ባልናችሁ መሰረት ስምሪ ደግሞ አንድ ቆንጆ ሙዚቃ ብትጋብዥን ምን ይመስልሻል?
ሱፍ ገበርዲን ለብሰ ናልኛ አልልህም፣ የዘመኑን ካቦርት ደርባ አልልህም፣ የአገሬን የወንዜን እጀ ጠባቡን የሚያምረኝ ኩታ ነው የቤት ፈትሉን፣ ያማረው እንዝርቴ የፈተለልህን ጠባቡ ቀሳሚ የፈጠረልህን ና ልደርብል ሽሙንሙን ኩታህን፣ ና ልደርብል ሽሙንሙን ኩታህን። አሸወይና ሸወይና ወይንዬ፣ አሸወይና ውበት ጸዳል ሸግዬ፣ አሸወይና ሽሙንሙን ብለሃል፣ አሸወይና አበባ አጣጥለህ፣ አሸወይና በመጣበት ቦታ አሸወይና እንገናኝ ማታ፣ በድብቅ ጨዋታ አንጀት ማራሱን ላስተምር አስተምር ሆዴ አጨራረሱን፣ እኔ ብስ እኔ ብስ ብለን ጀምረናል፣ ቀድሞ የሚጥለን ደፋሩን ባይ ነው።
እጅግ በጣም ቆንጆ የሆነ ሙዚቃን ስምረት አብዮ ጋብዛናለች። እጅግ በጣም እናመሰግናለን ስምሪ። ቆንጆ ድምፅ ነው ያለሽ።
አመሰግናለሁ።
ወደፊት እንግዲህ በትልልቅ ስራዎች እንጠብቅሻለን
ከእግዚአብሔር ጋር።
እስቲ ደግሞ ወደ በዓል ጨዋታዎቻችን እንመለስና
እንመለሳለን። የንግስቷን ሙዚቀኛ አስቴር አወቀን እንግዲህ ቆንጆ ሙዚቃ ጋብዛናለች። ስምሪን በድጋሚ እናመሰግናለን። አዎ፣ በዓል እንደመሆኑ በዓል ላይ ትኩረት ብናደርግ፣ በእርግጥ ከገና በኋላ የሚመጡ በርከት ያሉ ቆይታዎች፣ ሰርግ አለ፣ ጥምቀት አለ። ክፍለ ሀገር ላይ በነገራችን ላይ ከአዲስ አበባ የተለየ የሰርግ ዝግጅቶች ራሱ እውነቶች አሉ። ሁነቱ ራሱ
በፈረስ የሚያጫውቱ፣ በፈረስ ሆነው የሚያገቡ አሉ። በተለያየ አይነት እንደየባህላቸው የሚያከብሩ፣ የሚያገቡ or የሚያጩ። አሁን ለምሳሌ ጥርና አሁን ጥምቀትንና ጥር የአንድ ሳንቲም ሁለት ገጽታ ናቸው። አሁን ይሄ ከበዓል ማክበሩ ጋር በተገናኘ ለምሳሌ ጥር ላይ፣ ጥር ወይንም ጥምቀት የጥር የመጀመሪያዎቹ ሳምንት ወይም ሁለተኛ ሳምንት ላይ ይገባል አይደለ? ሁለተኛ ሳምንት ላይ ወንድ ልጅ ያጫል። እንደውም ድሮ በሎሚ ነበር፣ አሁን በክሪም ሆኗል። አሁን እንግዲህ እየተቀየረ መጥቷል ባህሉ አይደለ? ጥምቀት ሲደርስ ነው። አሁን ዛሬ ገና ነው፣ ገናን እያከበርን ነው። ከዚህ በኋላ ጥምቀት አለ። ከዛ ደግሞ የጥር መጨረሻ ወር ላይ ስንደርስ ደግሞ ሰርግ ይኖራል ማለት ነው። ስለዚህ ስለ ሰርጉ ውስጥ ያውራል። ሸዋሮቢት አካባቢ በምን አይነት ሁኔታ ነው ሰርግ የሚከበረው? ምን አይነት ባህላዊ ሙዚቃ ነው እዛ አካባቢ የሚጫወቱት የምትጫወተው? አንተም እንደዛ ሰርግ ታደምቅ እንደነበር ስለነገርከን ነው። እሱን ነገር በደንብ ብታጫውተን ደስ ይለናል።
በቃ እዛ አካባቢ ላይ ያለ ሰው አይቀርም ማለት ይቻላል። በጣም በደንብ ነው የሚደገሰው። ከሌ ተጠርቶ ከሌ አይቀርም የሚባልበት ሀገር ነው። ሁሉም ህብረተሰብ ይጠራል። ክርስቲያን ነሽ ሙስሊም ነሽ ምንድን ነሽ የሚባል ነገር የለም። ሁሉም ለየብቻቸው ለየራሳቸው ይዘጋጃል። ሁሉም ናቸው የሚጠሩት። እኛ ጋር ሰርግ ተደግሶ በሰርጉ ቀን ሙሽራው ጥይት ካልተኮሰ ያገባም አይመስለው።
ባህል ነው ማለት ነው።
በቃ አዎ፣ በቃ ሰርግ ላይ በቃ ጥይት ተኩስ በቃ ያለ ነገር። በነገራችን ላይ የዛ አካባቢ ሰው አጠቃላይ ሁሉም በመሳሪያ ጉዳይ የተካነ ሰው ነው ያለው እና ሕፃን ሆነም ልጅ ሆነ እንኳን መሳሪያ የማይዝና የማይተኩስ።
ተኩስ በራሱ ጥሩ ነገር ባይሆንም አካባቢው ላይ እንደ ባህል የሰርግ እንዳልከው አንዴ ነው የሚያገባው፣ አንዴ ነው የምታገባው። ስለዚህ የደስታ መገለጫ ብለው ተኩስ ወደ ላይ ይተኮሳል ነው እንጂ ተኩስ በራሱ የሚበረታታ ነገር አይደለም። ያው አጥፊ ነገር ስለሆነ ማለት ነው። ተከስቶም ደግሞ ያውቃል። እንደዚህ ሰርግ ላይ፣ እንደዚህ አይነት ድግሶች ላይ እንደዚህ ለደስታ መገለጫ ተብሎ የተተኮሱት ተኩሶች ሰው ገለውም አጥፍተውም ያውቃሉ ለመናገር እና
ያው እንግዲህ ባህሉን እንደ ባህል ብናከብርም እንግዲህ በዛ አካባቢ ይከበራል ማለት ነው። እንደዚህ አይነት ስርዓት አለ። እስቲ ደግሞ ወደ ሌሎቹ ስርዓቶች እንሄድ።
ያሆ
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 አባው ጃልዬ አባው ጃልዬ ኃይሎ ጋ እያለ
ያሆ ያሆ
ያሆ
መጥቷል ሊወስዳት ልሂድ እያለች
ያሆ
ያሆ
አትከልክሏት ጀግና ነው ባሏ ኃይሎ ጋ ይሆ ያሆ
ያሆ ያሆ ያሆ ያሆ ያሆ
ያሆ ኃይሎ ጋ ኃይሎ ጋ ይሆ
ኃይሎጋ ኃይሎጋ
ኃይሎ ጋ ኃይሎ ጋ ይሆ
ኃይሎጋ ኃይሎጋ
ኃይሎ ጋ ኃይሎ ጋ ይሆ
ኃይሎጋ ኃይሎጋ
አረ በለው አረ በለው አረ በለው ወለድና የጀግና ልጅ ሸሻ ያውቅም በለው እንጂ ወለድና አባቱ መሳይ አረ በለው አረ በለው።
እስቲ ጨዋታችንን ደግሞ መለስ ስናድርግና ወደ ስምሪ እንምጣ አይደለ? ስምሪ እንግዲህ ለዛሬ የተዘጋጀችልን ግጥም አለ ከሙዚቃ ጋር፣ እንግዲህ እሱን በደንብ አሽሞንሙና ታቀርብልናለች።
Game ብንጫወትስ ግን ከዛም በፊት ማለት ዳቦንም ደግሞ እየበላችሁ ቢሆን
ውይ መቼ አስያዛችሁን?
አይ፣ እሺ። Game ትንሽ ብንቀጣቸው ጥሩ አይመስልም? ያዥ አንቺ።
መልካም።
ብንቀጣቸው የሆነ በቃ surprise የሚያደርግ ጥያቄዎች አሉ።
መልካም።
ትንሽ ብንጫወት ጥሩ።
ስለዚህ ከግጥሙ በፊት ይሻላል ጨዋታው።
ከግጥሙ በፊት አዎ፣ በጣም ያነቃቃታል፣ ያዝናናታል ጥያቄዎቹ ራሱና ስለዚህ ወደ ጨዋታው ሄደን ከዛም ወደ ግጥሙ ወደ ሙዚቃው እንመለሳለን። Game ኡ ይመጣልናል፣ ይህንን ዳቦ እንበላለን፣ ስለዚህ እንመለሳለን ማለት ነው።
ውድ የአይቤክስ ኢንተርቴንመንት ተመልካቾቻችን እንግዲህ የገና በዓልን እዚህ የአይቤክስ ስቱዲዮ ሆነን እያከበርን እንገኛለን። ከዚህ በመቀጠል እንግዲህ game አለ፣ ጨዋታ አለ። አብረን እየተጨዋወትን እየተዝናናን ቆይታን እናደርጋለን ማለት ነው። እንግዲህ ጨዋታውን ስናስጀምረው የጨዋታው ሕግ ምንድን ነው? እዚህ ጋር የተጻፉልን ትዕዛዞች አሉ። ለምሳሌ ምልክት ጨዋታ በምልክት ማስረዳት ሊሆን ይችላል፣ ጥያቄ ሊሆን ይችላል፣ መዝፈን ሊሆን ይችላል፣ መተወን ሊሆን ይችላል። ብቻ እዚህ ጥያቄ ውስጥ ብዙ ነገሮች አሉ። ስለዚህ አብራችሁ ተመልካቾቻችን እናንተም ታዩናላችሁ ስንጫወት ማለት ነው። በመጀመሪያ እስቲ ከሴት ይቅደምና ከእንግዳችን ከስምሪ እስቲ አንሺና የሚሆነውን ነገር አብረን እናያለን።
ጥሩ ነገር እንዲገጥምሽ።
የዘንድሮው የእባብ ደስታና ፍንደቃ በዓመት በዓላችን በዛሬው ዕለት ይብቃ።
ቤት መጥቷል፣ ቤት መጥቷል፣ ቤት መጥቷል።
አሁን ይሄ ሶስት አማራጭ ነው የምትሰጭን። አሁን ለጨዋታው ሶስት አማራጭ። እስቲ ሌላ የዘንዶ የእባብ
ደስታና
ፍንደቃ
በዓመት በዓላችን በዛሬው ዕለት ይብቃ ብያለሁ።
እስቲ ሌላ የዘንዶ የእባብ ደስታና ፍንደቃ።
ሌላ ደግሞ ምክንያቱን እንድናውቅ አዋቂ ይጠየቃ።
ተከበድክባት ተው፣ በበዓል
ይበቃል፣
ልተዋት?
ይበቃል። አሁን ደህና ደህና ነገር።
ታዛዥ ነን፣ ታዛዥ ነን። እዚህ ጋር ታስቀምጪልናለሽ ማለት ነው።
በነገራችን ላይ በጣም አስቂኝ አስቂኝ ነገሮች ናቸው የተዘጋጁት። ምን እንደሚቀርበው ምን እንደሚደርሰው እግዚአብሔር ነው የሚያውቀው። እስኪ
እስቲ አብርሽ።
በፊት ለፊት ያለው
ለእንግዳ ብቻ ነው ወይስ ጥያቄዎችን ያካትታል?
እናንተን ነው የምናጫውተው።
አዎ፣ ከዛም በኋላ አለልኝ።
የምልክት ጨዋታ ነው።
እሺ፣ በምልክት ነው የምታስረዳን ማለት ነው። መልካም።
እሺ።
እኛ ነው የምንገምተው።
እሺ፣ እኔ ገምታለሁ። እሺ።
እሺ፣ በደንብ አስረዳ። እዛው ባለህበት ሆነ ነው የምታስረዳው።
ፀጉር መላጨት።
ላጩኝ ነው፣ መላጣ ነኝ፣
አሳከከኝ ነው።
እከካም ነው።
እስኪ እንደገና፣ እስኪ እንደገና። አይ።
ቁርጥ ፀጉሬ ልቆረጥ ነው።
አውራ ዶሮ ማለት ነው።
አረ እንዴት ተብሎ?
እስኪ እንደገና።
አረፍተ ነገር አድርገው። መታሰር፣ መላጨት፣ ምርኮኛ።
መታሰር፣ አድርገው።
ምንም በቃ ምንም።
እንደዚህ።
እንዴት ነው? እሺ ምንድን ነው?
አዎ ይነገረን።
ይነገረን።
የላጭን ልጅ ቅኑ አልበላው።
እንገባለን።
አይ።
እንዴት ነው? ግጥም ነው እንዲ አሁንም?
አንቺ ግጥም ከደረሰሽ።
ምንድን ነው ይላል? ምልክት ነው?
አይ፣ ግጥም መጨረስ ነው።
አሁንም ግጥም መጨረስ ማለት በጣም ጥሩ። አይ
አንቺ
ግጥም ገጣሚ ጋር ነው እየፈለገ ግጠሚ እያለሽ ነው።
ሻል ይላል፣ ሻል።
ሻል ይላል።
አዎ፣ ይሄ የበጉ የዶሮ ቄጠማ እጣኑ።
ምንድን ነው የሚለው እስኪ? የበጉ የዶሮ ቄጤማ እጣኑ። እሺ።
በዓልን እናክብር የሀገሬ ልጆች ኑ።
አቤት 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 አቤት! እንዴት ያለ አሁን በቃ እውነትም ገጣሚ። የበጉ የዶሮ፣ እሺ።
ቄጠማ እጣኑ።
የበጉ የዶሮ ቄጤማ እጣኑ።
በአይቤክስ ኢንተርቴይንመንት።
ኑ ይህንን ገው ይህንን ገው።
ጥሩ ነው። አሁን ቅር እንዳያሰኝ እሷ እንዲያንሳ ነው አንተና በተራ ይመጣል።
አዎ፣
ወደ አንቺም እንመጣለን።
እኔ ምልክት ላይ ነኝ።
ዶሮ አርደ
አልሞታለች።
ዶሮ አልሞታ
ተንደፋደፈች እንደ ቅድሙ ጸጥ አደረኳት። ዶሮዋ ክንፍ የላትም። ዶሮዋ አሞራ ሆና በረረች ነው።
አይ ከታረደች በኋላ ሄደች ነው።
ኧረ በደንብ አስረዳን ተው። ልጅ አይደለም አይደለም፣ ግድሙ ልጅ አይደለም።
ታሰረች ነው።
አይደለም።
ቆይ ቆይ፣ ታረደ። በግም ሊሆን ይችላል።
በግ ነው ዶሮ? እሺ።
Okay በግ ነው።
በግ ነው።
በግ ነው።
በሬ ነው። በሬ ነው። በሬ ነው።
አስረዳሽ።
አራጁ
ታረደች። አራጁ አይደለም፣ ታረደች።
ታጠበና ወጥ ውስጥ ገባ።
እሳት ተለኮሰ።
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 እሺ።
ተቁላላ።
እሺ።
ተቀላቀለ።
እሺ።
እሺ ተቁላላ፣ ተሰራ፣
ተቀመሰ፣ ቀመሰች።
በጣም ይጣፍጣል። እሺ።
ከዛ ከደነች።
ተከደነ።
ዶሮ ወጥ ተሰራ።
የዶሮ ወጥ አሰራር ቅደም ተከተል።
ማን?
ዶሮ እናንተ ቤት ተሰርቷል ወይ? ዶሮ ተሰርቷል።
ሄደስ ነበር እኮ በፊት።
ዶሮ ተሰራ ማስረዳት ግን።
እሺ።
እሺ እሺ።
እናመሰግናለን። እሺ።
ወይኔ ወይኔ፣ እኔ እኮ ጭፈራ እኮ አልችልም። ጭፈራ አልችልም። እውነቴን ነው የምላችሁ። እውነቴን ነው። እኔ ጭፈራ አልችልም።
እንግዲህ
ግድ ነው።
በባህል ሙዚቃ መጨፈር ነው የሚለው።
በጣም ቆንጆ። በጣም ቆንጆ።
በባህል ሙዚቃ ምን የሚለው ምን ነው የሚለው እራሱ ይስፈንና ይጨፍር።
አይ ተከፍቶ ነው ጨፍሩ የሚለው። ስለዚህ ከታርካችሁ መክፈት ይኖርባችሁ።
እሺ።
እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ የሀገሬ ሰው ሁላችሁ። ምታ ምታ።
እስቲ እስቲ።
መኮረጃ ይቻላል።
ምልክት ነው።
ምልክት ነው።
አንተ ምልክት ከሆነ በቃ ተሳክቶልሃል በሙሉ።
አውራ ዶሮ ጮኸ።
ኩኩሉ።
አውራ ዶሮ ሲጮህ
አይደለም፣ ሴቷ ዶሮም ልትሆን ትችላለች።
አይ አባባል። እሺ።
እሺ፣ ጠዋት ነው፣ ጠዋት ላይ ነው ዶሮ አይጮች።
መቀጠሉ አለ ገና አላለቀም።
እሺ።
ቸኩሎ ለመመለስ ሁለቱንም ነው የምትመልሱት።
እሺ።
የሆኑ ጥያቄ ሁለት ነው፣ በአንድ ላይ ተሳስሮ ይመጣል።
እሺ። እሺ፣ እንዴ ከ hint ማ አልነግረንም፣ በቃ ማስረዳት ነው።
ዶሮ ሲጮህ ተነስተን
አሁን ይሄ ዶሮና በሬ ተዳቅለው ነው መሰለኝ።
በሬ።
ዶበሬ ነው።
እሺ፣ አይ ከዛ
እኮ እንደዚህ ዶሮ እሺ እንበል ክንፍ።
ከዛ እንዲህ አለ እኮ አቦ አጎራ እንዲህ አለ።
ዶሮ አይልም መቼም።
መቼም።
ዶሮ ጮኸ
ብያለሁ።
አንድ ላይ ነው ሁለቱም አንድ።
ዶሮ ጮኸ፣ ዶሮ ጮኸ። እኔ በጣም አዝናለሁ። ተመልካቾቻችን፣ እኔ አዝናለሁ በጣም። ዶሮ ጮኸ።
እኔ አውራ ዶሮ ጮኸ ብያለሁ።
ለዶሮ ጮኸ ይሄ ሁሉ።
ዶሮ ኩኩሉ አለ።
አውራ ማለትሽ እኮ ነው ያስበላሽ እኮ። አውራ ማለትሽ። እኔ ሴቷን ደግሞ እኮ hint ሰጥቼሻለሁ። Hint ሴቷን ልትሆን ትችላለች። እስቲ እንግዲህ
እስኪ እኔ እንግዲህ ከግጥም
ወጣ ካልሽ።
እስቲ አይ ከግጥም የምንወጣ ይመስለናል። እስቲ እሺ።
ምን ገጠመሽ?
ምን አጋጠመሽ? ኧረ እኛ የምንሳቅ ይቀርናል።
ንገሪኝ።
አይ ጣፋንታ ያውቅ።
ግጥም አሁን?
አይ አይደለም።
አዎ እንዴ።
የምልክት ቋንቋ ነው።
እሺ አሁን በጣም ጥሩ ነው። ታስረዳናለሽ። እሺ።
እንዴት ነው hint ሰጥቼ ልጀምር?
አይ አይ አስረጂ፣ መጀመሪያ አስረጂ።
አይ ትንሽ ከበድ ይላል።
ካልቻልን እንትን ትሰጪናለሽ።
እሺ።
ህመሜ ገብቶኛል።
አሁን ማስረዳት ይኖርብሻል። እሺ።
እንደውም በ hint ነው የጀመርኩላችሁ ያለው።
በደንብ።
በደንብ እያስረዳኋችሁ።
አስረጂንና ካልገባን hint ትሰጫለሽ።
Okay።
እሺ። ዶሮ ናት። ዳክዬ።
እስኪ ዝም በል ቆይ።
ዶሮ።
አይ፣ ቆይ እናዳምጠው መጀመሪያ።
እሺ፣ ዶሮ። ዶሮ።
እናዳምጣት።
ዶሮ ናት። እሺ።
ቆይ እስኪ መጀመሪያ ታስረዳ።
ዶሮ ናት። እሺ። ዶሮ መቼም ተመልካቾቻችን እንደማትጨፍር እናውቃለን። በራ እንዳልሆነ ተስፋ እናደርጋለን። ከአሞራ ጋር የተወለደች ዶሮ ናት።
አይደለም ከጠፋች ነው።
አዎ ምንድን ነው?
እሺ።
አንድ ዶሮ ናት።
ዶሮ ክንፏን እያማታች ዞረች።
እንደሱማ ከሆነ የጦስ ዶሮ ነው እንዴ? እንዲህ እንዲህ ትይና እንዲህ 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 ካልሽ በቃ የጦስ ዶሮ ነው ማለት ነው። አዙሪት ነው። እንዲህ እንዲህ እኮ ማለት ጦስ ያለሽ ጦስ ምናምን ይባላል።
እኔ ደግሞ meaning ኡ የጦስ ዶሮ ተቅለበለበች ምናምን ስለሆነ ምን ምን ያዞርሻል ምናምን ይባላል።
እሺ። መዞሯ ነው። መዞሯ ነው።
እና
አስጨፈርሻት፣ አንቺ አስጨፈረሻት።
ክቡራትና ክቡራን ተመልካቾቻችን እንግዲህ በጣም እየሳቅን እየተጫወትን በዓልን እኛ እንደዚህ በጨዋታ ነው በጋራ እያሳለፍን ያለ ነው። እናንተም በየቤታችሁ በተለያየ ሁኔታ በተዝናኖቱ እያሳለፋችሁ እንደሆነ ተስፋ እናደርጋለን። ፕሮግራማችንም እየወደዳችሁ እንደሆነ እናምናለን። አሁንም የተወሰኑ ጨዋታዎች አሉ። እንደገና ደግሞ እንበላለን፣ እንጠጣለን። እኛም ይሄን ስንጨርስ መቼም በዓል እንደመሆኑ ሙዚቃም አለ፣ ግጥም አለ፣ የመጨረሻ የማሳረጊያ ሁነቶችም አሉና አሁንም በድጋሚ እስከ ፕሮግራማችን ፍጻሜ በድጋሚ አብረውን ይዝለቁ። የተወሰኑ ጥያቄዎች አሉ። እስኪ ላስነሳና ደግሞ አሁንም እንሳቅ በድጋሚ።
አዎ አብርሃም።
አብርሃም አሁንም በምልክት ነው ብቻ እዚህ
እንደው ምልክትን እሺ፣ ምን ይላል ይመስለኛል?
ትወና።
ትወና ነው። በጣም አሪፍ። ስለዚህ ልትተውንልን ነው ማለት ነው። ስለዚህ ሴናሪዮ እኛ ብንሰጠው ይሻላል።
አዎ ይሻላል።
አይደለ?
ከፈለጉት ሰው ጋር ሆኖ የተውኑ ነው።
ከፈለጉት ሰው ጋር ሆኖ የተውኑ። ስለዚህ ራስህን በቃ የሆነን ሰው እዚህ ጋር ትመርጥና ስለዚህ አብረን ዝም ብለህ የሆነ ነገር ታሳያለህ እዚሁ ባተቀመጥንበት ማለት ነው። አብረው እንድትተውን የመረጣት ስብረትን ነው። ስለዚህ ሁለቱ አብረው ሲተውኑ እናያቸዋለን ማለት ነው። አብራችሁን ቆዩ።
እንዴ ደግሞ ካልሲን ዛሬ ማን የወሰደው? ያቺ እዚህ ሙሉ ሊት እሷ ነች። ከዚህ ሰፈር ማታ የምትልኮሰኮሰው ጠዋትና ማታ ከእኛ ግቢ አጠፋ መቼም።
የማንን ስም ስጠራ ሰማሁ ልበል?
ፈስ ያለበት ዝላይ አይችልም ማለት
እዛው ልክ ነው የኔ ጌታ። እዛ ቤት ግባ እዛ።
እኔ መች አጣሁት?
ሰውዬ እባክህ በነገር አትጨቅጭቀኝ ዛሬ ቀን።
የወሰደ ሰው እኮ ነው እንደዚህ የጊዮርጊስ መገበር የበላ ሰው።
እዛ የጣልክበትን እዛ ሽርቻ ስራ አትፈልግም እንዴ? ምንድን ነው
ይኸው እዚህ ጋር ጠዋት እዚህ ጋር ነበር የሰጠው።
እኔ ምን አቅልሃለሁ? እዚህ ጋር ሙሉ እሷ ብቻ ናት ያለት ማን ነው?
መች አጣሁት? የጊዮርጊስ በሬ የበላ ሰው ጮጮ ይለኛል ያለው ባትነኪ ኖሮ እኮ አትናገሪም።
ኦ ሰውዬ እንግዲህ ነገር በጠዋቱ እንግዲህ መተህ ቤቴ ድረስ ቅጥሬ ድረስ አትረብሸኝ።
ባትነኪ ኖሮ እኮ አሁን ስምጠራው
ሰው በገዛ ቤቱ መኖር አይችልም እንዴ? እንዴ የምን አበሳ ውስጥ ነው የገባው?
ስምሽን ጠራሁት እንዴ ነው? ባይኖርብሽ ኖሮ እኮ መተሽ እዚህ እንትን አትይም ነበር።
ሰው በገዛ ቤቱ መኖር አይችልም።
ምንድን ነው ያለ ሰው ልጅ ምነው ይበረራ የሰማች ነው።
ልጆቹን ፈልግ እዛ እዛ የጣልክበት እዛው አይ የሞኝ ነገር እንደው ድሮ እዛ መስራት
ወሰንኩ እኮ አይ እናንተ ድሮም እንደዚሁ ሞኝ ማነው? ሞኝ ማነው? ሞኝ
ምን ያለበት ምን አይችልም አላሉ የሆነ ሰው።
እኔ ደግሞ ለእናንተ እየለፋሁ ባሳደግኳችሁ ነው። የአባቴ ምህረት እያረሱ ባበላኋችሁ። እኔ ሞኝ ሞኝ ድሮም እኮ እናንተ
አይ እሱማ ድሮም ረጅም ሰው ነገር አይገባው ይባላል። እንግዲህ አይፈረድብህ መቼስ።
በሌላ ጊዜ ደግሞ ይበልጥ ደግሞ ያደገ ነገር እንጠብቃለን ከእናንተ።
Script በ script የተዘጋጀ።
አዎ፣ ደስ የሚል ነገር እንጠብቃለን። እስቲ
ጨዋታ ግን እንጨርስ አይመስልህም?
አዎ።
ሱሬ ነው እሱ ደግሞ ይወዛወዝ ላይ እስኪ ትኩረት ያደርጋል።
እስቲ እንግዲህ የመጨረሻ ነው እንደውም የመጨረሻ መጨረሻ ምንድን ነው ጥያቄ ነው ቀደር የሚሆነው የገና ጨዋታ መጫወቻ ኳስ ምን ይባላል?
የበጉን
እናንተ ገምቱ። በቃ እኔ እኮ አላውቅም ነበር። በብልሃት በብልሃት አሳን መብላት እንደሚባለው በቃ በብልሃት እንደዚህ መልስን መመለስም ይቻላል። እንግዲህ ዛሬ የተለያዩ ጨዋታዎችን ተጫውተናል።
በደንብ
በዓልን ደመቅ ሸብረቅረቅ አድርገን እዚህ አክብረናል ማለት ነው። ወደ በኋላ እንግዲህ በየቤታችን ዶሮ እየበላን ዳቦ እየቆረስን እንግዲህ የምንውል ይሆናል ማለት ነው። አሁን የፕሮግራማችን መገባደጃ ላይ ደርሰናል።
ሌላው ወዳጃችን ዛሬ ቤተሰብ በዓልን አብረን እያሳለፍን ያለ ነው አብርሃም ነው። አብርሃምም ደግሞ የባህል ሙዚቃዎችን ሲጫወትልን ነበር። የብዙ ሙያዎች የብዙ ተሰጥኦዎች ባለቤት ነው እና እሷ ብቻ ከምትሆን እሷ በግጥም የታጀበ ስለሆነ እሷ አንድ ሙዚቃ ግን ጀባ ቢላን ምን ይመስልሃል?
በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ።
አይመስልህም?
አሸበይ ገዳውን አሸበይ ገዳውን
ገዳው
ገዳውን
ገዳው
ገዳውን
ገዳው
በረጅም መንገድ ላይ ሁለት ሰው ንቅሳት እንኳን ጎረቤት
ገዳው ገዳው
ገዳው
አይደለም ወይ እሳት እንዲያውም አቤት እንዲያውም አቤት እንዲያውም አቤት ሲታመሙ ታሞ ሲሞቱ ካልሞቱ ሲታመሙ ታሞ ልንገርልሽ ሱራ ሲሞቱ ካልሞቱ በምን ያስታውቃል ሰው ወዳጅነቱ?
ገዳው
የቀርቀር ወዳጁ ሀገር ያጉዘኝ ጀመረ።
ሽቅርቅር ወዳጁ ሀገር ያጉዘኝ ጀመረ።
ቆንጆ ልጅ አንቺ ሀገር አሞራን ይብላኝ እንደ እንጀራ።
ቆንጆ ልጅ አንቺ ሀገር አሞራ ይብላኝ እንደ እንጀራ።
ነይ ሰበብ ነይ ሰበብ በፀጉር ላይ ሰበብ አንቺ ተጨምረሽ ሞተ በይኝ እንጂ ምን እንዳለት ያለሽ ኧረ ነይ ማሚ ገዳውን
ገዳው
የነሽ ገዳውን
ገዳው
ሞቅ እናድርገው
ገዳው
ቀዝቅዝ ቤታችን ገረሽ ትዕግስት
ገዳው
ገዳው
ሰውን በእጃለን እንኳን ለራሳችን
ገዳው ገዳው
ነይ ሰበብ ነይ ሰበብ ነይ ሰበብ እነማን አንስቼ እነማን ሰው ነው አጠገብ ያለው ሁሉም የኔ ሰው ነው።
ጤና ለሰጠው ሰው እድሜውን ላደለው፣ ጤና ለሰጠው ሰው እድሜውን ላደለው፣ አውደ ዓመት ደስታ ነው፣ አውደ ዓመት ጸጋ ነው። እሰይ መጣልን አውደ ዓመት በዓላችን ለዚህ ላበቃን አምላክ ይመስገን። እሰይ መጣልን በዓላችን ለዚህ ላበቃን አምላክ ይመስገን። አውደ ዓመት፣ አውደ ዓመት ሀገር በፍቅር ሸማ የምትደምቅበት፣ ከትዝታ ማህደር ጎልቶ የሚሰፍርበት፣ ከወዳጅ ዘመድ ህብረት ድባብ ሽር ጉዱ ለዕለቱ ድምቀት ውጣና ውረዱ፣ የቤቱ መዓዛ፣ የልጆች ደስታ፣ እናት ባላት ሁሉ ቤቷን አሰናድታ፣ አባም በሞገሱ ሆኖ የቀዬው ጌታ ሲባርክ ሲቀድስ ሲታጠቅ ሲፈታ፣ የቡናው ቄጠማው የዕጣኑ ሽታ ያውዳል ይስባል ልብን ይማርካል። የሀገሬም ውበቷ በአውደ ዓመት ይደምቃል። ለሰው ልጆች ብስራት ጨለማን መግፈፊያ የምህረት ዘመንን በይቅርታ እንድንገፋ ሕያው ፀሐይ የሚሆን ከምስራቅ ወጣልን። ለዘመናት ናፍቆን የዘመርነው ቅኔ ዛሬ ተፈታልን። ከፍጡር አእምሮ እጅጉን ያየለ ሰማያዊ ኮከብ ከሰማይ ዝቅ አለ። ሁሉን የፈጠረ ሁሉን ያበጃጀ የሰማይ የምድር ንጉሥ ሆኖ ሳለ ንጽሕት ብላቴና እችን ቅድስት ፍጥረት እናቴ ነች አለ። እንደ ምስኪን ሆኖ ከበረት ላይ ዋለ። የዓለም ሁሉ ጌታ የሰው ልጅ ተባለ። ደስታችን በእጥፍ ዘውትር እያበበ የልደቱን ምስጢር ትውልድ እያሰበ በዘመን ሽግግር በአገር ባህል ውበት በዓመት በዓል ትዝታ ሁሌ የምንኖርበት አሲና በል በገና ጨዋታ አሲና በል አሲና በል አይቆጡም ጌታ አሲና በል ስንል ያዜምንበት የትዝታ ውበት አውዳመት የአብሮነቱ ስምረት አውዳመት አቤት ያለው ደስታ አቤት ያለው ድምቀት የአውዳመት ደስታ ታሪክ ነው ትዝታ ከሀገር ፍቅር ማህደር እያደር የሚፈታ ልብን የሚማርክ የህይወት እፍታ ኢትዮጵያዊ ለዛው ብንሸሽ የማይርቀን ትላንት ከዛሬ ዘመን የሚያስታርቀን የወግ የባህሉ የማንነት ፍቺ የህይወት ውጣ ውረድ ቢሆንም አሰልቺ የዓመት በዓል ደስታም ትርጉም የሚኖረው ሀገሬ ነው ባንቺ። በዓልና ሀገር በዓልና ቤተሰብ አንደኛው ካላንዱ ሆኖ እንዳይታሰብ ገና የፋሲካው የአከባበር ድባብ የማይደበዝዘው የህሊና ምናብ የጠላው ቄጤማ የቅመም መዓዛ የልጆች ደስታ ጨዋታና ለዛ የድፎው የዶሮ የቀይ ወጡ ጣዕም ከወትሮ የሚለይ ቃናው የሚያስደምም ወላጅ ለልጆቹ ሙያን ሲያስተምር የኢትዮጵያዊነት ባህላችን ሲያምር። እናም በአውደ ዓመቱ እስኪ እንመራረቅ፣ ደስታ ከኛ ይራቅ፣ ሀገር አትጨነቅ፣ ጥለኛ ይታረቅ፣ እጃችን አይጣ ሌማታችን ይምላ፣ የሐቁን እንጀራ ሰው ተቋድሶ ይብላ። ደግን ሰንብትና ለዓመት ሳይለየን ፍቅርና ሰላም ከኛ አይለየን።
አሜን አሜን አሜን።
የወይራ የኩበቱ የድፎ ዳቦ ሽታ ይርባል እንደ እንጀራ ከሀገሬ ራቁለታ ከውጭም ያለ ባገር አንድ ላይ ሲሰባሰብ ጨዋታው መስተንግዶ ደስታ ነው ለቤተሰብ። እስኪ ልልም በልና እንጨፍር ባንድ ሆነን በዓሉን የደስታና የሰላም ያርግልን። በዓሉን የደስታና የሰላም ያርግልን።
ስምሪን እንግዲህ እጅሽ አይንጠፍ፣ ሁሌ ጻፊልን፣ ሁሌ ሞዝቂልን ብለን ብንመርቃት ጥሩ ነው አይደለ? በጣም ብዙ ችሎታ ተሰጥቷላት እና ከፍ ብላ ስትበር ነው የምንጠብቃት። ለዚህ ለዛሬው በጣም እናመሰግናለን። ስምሪ ከመጣሽ አይቀር ያው ብዙ ያላናገርንሽ የምትናገሪ ብዙ ከዚህ በፊትም ስላለ ነው ዛሬ ብዙ ያልተናገርሽው እና እንደው ጠቅላላ አድርገሽ የእንኳን አደረሳችሁ መልእክትም እንደ ሀገርም እንደ ወጣትም ሁሌም ያው የሰው ልጅ ወደፊት ነው የሚያስበው፣ በተስፋ ነው የሚኖረው። ከነዚህ ተነስተሽ ለቤተሰብ ለጓደኞች አብረውሽ ለሚማሩ ከዛ ለአይቤክስ ደግሞ like፣ share፣ subscribe ያድርጉ፣ ለጓደኞች ንገሪያቸው።
ቲጂዬ እኔም አክብራችሁ ስለጠራችን እንግዲህ እግዚአብሔር ያክብርልኝ። የክርስትና እምነት ተከታዮች እንግዲህ በመላው ዓለም ላይ ያላችሁ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል ሰላም አደረሰን። ቤተሰቦቼ፣ ወዳጆቼ፣ መላው የአዲስ አበባ ዩኒቨርሲቲ ማህበረሰብ እንኳን አደረሳችሁ እያልኩኝ በዓሉን ደግሞ ከቤተሰብ ጋራ የማክበር እድል ያላገኛችሁ በየስራ ቦታ በየተለያየ ቦታ ላይ የምትገኙ እንግዲህ የእውቀትም የብዕርም የሁሉም ዘማቾች በያላችሁበት እንኳን አደረሳችሁ። በዓልን እንግዲህ መልካም በዓል እንዲሆንላችሁ እመኛለሁ እና አይቤክስ ሚዲያን subscribe፣ share እውነት
ስትከታተሉት የነበረው የአይቤክስ ኢንተርቴንመንት ልዩ የገና በዓል ዝግጅትን ነበር። እንግዲህ በዚህ የበዓል ዝግጅት ላይ በዓሉን መድረኩን ስናጋፍርላችሁ የነበር ነው እኔ ሱራፌል አሸብርና ባልደረባዬ ትዕግስት ታንቱ በጋራ በመሆን ነው። በዓሉ የሰላም የፍቅር፣ የደስታ፣ የጤና ይሁንላችሁ እያልን ከወዲሁ ልንሰናበት እንወዳለን። የአይቤክስ ኢንተርቴንመንት የዩቱብ channel ን subscribe፣ like፣ share እያደረጋችሁ like፣ subscribe፣ share ማድረጋችሁን እንዳትረሱ ለማለት እንወዳለን።